አብዛኛውን ጊዜ በተለያዩ ቦታዎች ላይ የተለያዩ አይነት አደጋዎች ሲከሰቱ ተመልክተናል። በእነዚህ አደጋዎች ክብደትና ቅለትም ሰዎች ለተለያዩ የአካል ጉዳቶች ሲዳረጉና አልፎም ለሞት የሚያበቃ ደረጃ ላይ ሲደርሱ መመልከት የተለመደ ነው። ሆኖም እነዚህ አደጋውን የሚከተልባቸው ቅጽበቶች በተለያዩ የመንገድ ላይ ካሜራዎች እንዲሁም በሌሎች አማራጮች በምስል ተቀምጠው ብዙዎች እንዲመለከቱት ተደርጓል። ሰላም ውድ የታሪክ ነጋሪ ቻናል ቤተሰቦች፣ በዛሬው ቪዲዮ በካሜራ ተቀርጸው ከሞት ለመትረፍ የቻሉትን ሰዎች የምንመለከት ይሆናል። ይህ አስገራሚ ቪዲዮ እንዳያመልጡ እስከ መጨረሻው ተከታተሉኝ እያልኩ ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ቪዲዮ ከተመቻችሁ like እና share ማድረግዎ እንዳይዘነጉ። ከባድ ከሆነ የመኪና አደጋ ላይ ለመትረፍ የቻለው ግለሰብ። በ2011 በሩሲያ በሚገኘው በተጨናነቀ መንገድ ላይ ሲጓዝ የነበረው ግለሰብ ይሆናል ብሎ ያላሰበው አስደንጋጭ ነገር ይገጥመዋል። ይህ ግለሰብ ተረጋግቶ መንገዱን በመምራት ላይ ሳለ ነበር ከየት መጣ ያልተባለ ተሽከርካሪ መኪና ከፊት ለፊቱ በከፍተኛ ፍጥነት እየተሽከረከረ። ይህ ግለሰብ የወሰደው እርምጃ ግን ለአካል ጉዳት ከዚያም በላይ ለከፋ ለሞት ሊያደርሰው ከሚችለው አደጋ ራሱን ለማትረፍ እንዲችል አድርጎታል። እንደ እድል ሆኖም ምንም አይነት ጭረት በመንገደኛው ላይ ሳይደርስ ከዚህ አሰቃቂ አደጋ ለመትረፍ ችሏል። ከዚያም በመቀጠል የመኪናው ሹፌር በድንጋጤ የግለሰቡን ሁኔታ ለማጣራት ከመኪናው ሲወጣ በካሜራ ላይ ይታያል። በልምምድ ወቅት የራስ ቅሉን ከጥይት ለመታደግ የቻለው ግለሰብ። በ2011 ይካሄድ በነበረው የወታደራዊ ብቃት ልምምድ ላይ ተሳታፊ የነበሩት ወታደሮች ብቃታቸውን በማሳየት ላይ ነበሩ። በዚህን ጊዜ አንድ ወታደር ለልምምድ ተቀባብሎ የነበረውን ጠመንጃ ከፊት ለፊቱ ተሰልፎ የነበረው ወታደር አናት ላይ ይተኩሰዋል። አስገራሚና ድንቅ በሆነ ሁኔታ ግን ተጎጂው ግለሰብ ምንም አይነት ጉዳት ሳይደርስበት ለመትረፍ ችሏል። ተቀባብሎ የነበረውና ሳይታሰብ የተተኮሰው ጥይት የወታደሩን ቆብ በመምታቱ ነበር ምንም አይነት ጉዳት ሳይደርስበት ያለፈው። በምስሉ ላይ እንደምትመለከቱት ጥይቱ ሲተኮስ ከነበረበት ድንጋጤ ውጪ ምንም አይነት ፍርሃት በፊቱ ላይ አልተነበበም። ይህም ብዙዎችን ለማስገረም የቻለ ድንቅ አጋጣሚ ተብሎ ተመዝግቧል። የመኪና ክፍል በላዩ ላይ ያለፈበት ግለሰብ። በ2012 ተዘጋጅቶ በነበረው የ off-road የመኪና ፕሮግራም ላይ ማንም ያልጠበቀውና ብዙዎችን ያስደነገጠ አንድ አደጋ ይከሰታል። በውድድሩ ላይ ተሳታፊ የነበረው አንድ የ off-road ተሽከርካሪ መኪና በትይዩ ቆሞ የነበረውና ያላስተዋለውን አንድ ግለሰብ ይገጨዋል። በዚህም ሳያበቃ በግለሰቡ ላይ ሙሉ ለሙሉ ዘሎ ለማለፍ ይሞክራል። ከግለሰቡ በተጨማሪም ፕሮግራሙን ሲቀርጽ የነበረውን ካሜራማን አብሮ በመግጨት በሁለቱ ሰዎች በላያቸው ላይ ተሽከርክሮ ለማለፍ ይሞክራል። እንደ እድል ሆኖ ግን ሁለቱም ምንም አይነት ጉዳት ሳይደርስባቸው ከመኪናው ስር ለመውጣት ችለዋል። ይህም የተሽከርካሪው የጎማ ከፍታ ከተለመደው ከፍ ያለ በመሆኑ ነበር ምንም አይነት አደጋ ሳያስከትል ያለፈው። የነዳጅ ማደያው የመኪና አደጋ። በ2012 በሩሲያ ውስጥ አንድ ግለሰብ ወደ ነዳጅ ማደያ በማቅናት ነዳጅ በመሙላት ላይ ነበር። በድንገት ከፊቱ ሲመጣ የነበረ ተሽከርካሪ ፍጥነቱን መቆጣጠር ባለመቻሉ ሌላ ሲንቀሳቀስ ከነበረ ከባድ የጭነት መኪና ጋር ተጋጭቶ በቀጥታ ነዳጅ ሲሞላ ወደ ነበረው ግለሰብ ያመራል። በፈጣሪ እርዳታና እድልም ተጨምሮበት ምንም አይነት ጭረት ነዳጅ ሲቀዳ የነበረው ሰው ላይ ሳይደርስ አልፏል። የከባድ ጭነት ተሽከርካሪ ወደ ግለሰቡ በኢንቾች ተጠግቶ ቢጋጭ ኖሮ የከፋ አደጋ ከዚያም ባለፈ ሞት ሊያስከትል የሚችል ነበር። የከባድ ጭነት ተሽከርካሪው ሲመጣ ለነበረው መኪና መንገድ ባለመስጠቱ ተጠያቂ ለመሆን ችሏል። በባቡር ከመጨፍለቅ የዳነው ግለሰብ። በ2012 አንዲት እንስት በእንፋሎት ይንቀሳቀስ በነበረው ባቡር ከጓደኞቿ ጋር ጊዜን ለማሳለፍ እየተዝናናች የፎቶ ፕሮግራም እያካሄዱ ነበር። በባቡሩ ውስጥ የነበረችው ይቺ እንስት አንድ የፎቶ ሀሳብን ታቀርባለች። ይህም በባቡሩ መስኮት አንገቷን አውጥታ የሰልፊ ፎቶግራፍን ለመነሳት ነበር።
ይህንን ለማድረግ በምትሞክርበት ጊዜም ያልጠበቀችውና ለ15 ደቂቃ ያክል ደንግጣ እንድትቀር ያደረጋት ነገር ይፈጠራል። ፎቶውን ለማንሳት በምትሞክርበት ጊዜ በተቃራኒ አቅጣጫ ይመጣ የነበረው ባቡር በሰከንዶች እንስቷ ሊመታት ሲል ራሷን ወደ ባቡሩ በመመለስ ሕይወቷን ለማትረፍ ችላለች። አንገቷን አውጥታ በነበረበት ጊዜ በነበረው ንፋስ ከጀርባዋ ሲመጣ የነበረውን የባቡር ድምጽ ለመስማት ባለመቻሏ ከፍተኛ የሆነ የሞት አደጋ ሊያደርስባት የነበረ ቢሆንም በጓደኞቿ ጥቆማ ግን በሕይወት ለመትረፍ ችላለች። ሳይታሰብ የወደቀው ዛፍና በመንገደኛዋ ላይ የደረሰው ጉዳት። በአፕሪል 2012 በሩሲያ የመናፈሻ መንገድ ላይ walk ስታደርግ የነበረችው አንዲት እንስት ይሆናል ብላ ባልጠበቀችው መንገድ በአሰቃቂ ሁኔታ ከሞት ለመትረፍ ችላለች። ይህም የሆነው ደርቆ ለብዙ ዓመታት የቆየው የባህር ዛፍ በእንስቷ ትይዩ ሲወድቅ ቀድማ በወሰደችው እርምጃ ነበር። ይወድቃል ብለው ያላሰቡት የባህር ዛፍ ያለ ጊዜው በመንገድ ላይ ጉዞ ላይ በነበሩ ሰዎች ላይ በመውደቁ ትልቅ አደጋን ያስከትላል ተብሎ የታሰበ ቢሆንም ምንም አይነት ጉዳት ግን ሳይደርስ ለማለፍ ችሏል። እንስቷ ዛፉ ሲወድቅ ባትመለከትም ከፊቷ ወድቆ ስትመለከት በድንጋጤ ወደ ኋላ ስትሸሽ በምስሉ ላይ ይታያል። ይህን አስገራሚ ክስተትም በአካባቢው parking ላይ በነበረ የ dashboard ካሜራ ለመቅረጽ ተችሏል። የመኪናና የባስ አደጋ። በ2009 ዓመተ ምህረት አንድ ከስራው በመመለስ ላይ የነበረ ግለሰብ 90% ለሞት ሊያደርሰው የሚችለው አደጋ አጋጥሞት የነበረ ቢሆንም ግን በሕይወት ለመትረፍ ችሏል። ይህ ግለሰብ ለመንገደኞች ክፍት በተደረገው አስፓልት ላይ በመሻገር ላይ ሳለ ነበር በድንገት ከየት መጣ ያልተባለ ፍጥነቱን ከቁጥጥር ውጪ የነበረ ባስ ከፊት ለፊቱ የነበረውን መኪና በመግጨት ወደ መንገዱ ይዞት የወጣው። በዚህ የሁለት መኪኖች ከባድ ግጭት መሃል የነበረው ግለሰብ ተአምራዊ ነው ሊባል በሚችል መንገድ በፍጥነት ምንም ጉዳት ሳይደርስበት መንገዱን አቋርጦ ለመሻገር ችሏል። ይህም ግለሰብ የዓለማችን እድለኛ ሰው የሚል ስያሜ ተሰጥቶታል። በፍጥነት ይመጣ የነበረው ባስ የተገጨው መኪና ውስጥ የነበሩት ሰዎች ላይ ምንም አይነት ጉዳት እንዳልደረሰ በጊዜው ተዘግቧል። የሶስቱ ሰዎች ተአምራዊ መትረፍ። በ2013 ሶስት ሆነው እየተጨዋወቱ መንገድ በማቋረጥ ላይ የነበሩት ሰዎች አስከፊ ከሆነው የመኪና አደጋ በተአምር ለመትረፍ ችለዋል። ከሶስቱ ሰዎች ጀርባ በማቋረጥ ላይ የነበረ አንድ ተሽከርካሪ በተቃራኒ ፍጥነቱን መቆጣጠር ባልቻለ ተሽከርካሪ በመመታቱ ምክንያት በሶስቱ ተሻጋሪዎች ትይዩ ይመጣል። እንደ ፈጣሪ ፍቃድና እድልም ሆኖ የተመታው መኪና ሶስቱ ተሻጋሪዎች ላይ ጥቃት ሳያደርስ በኢንቾች ብቻ ርቀት ላይ ለመቆም ችሏል። የተገጨው መኪና በኢንቾች ፍጥነት ሶስቱ ግለሰቦች ላይ ጉዳት ቢያደርስ ኖሮ ያለምንም የመዳኛ መንገድ ሕይወታቸውን ሊያጡ የሚችሉበት ሁኔታ ይፈጠር ነበር። በሕይወት የመትረፍ እድላቸውም እንዲሁ እጅጉ አናሳ የሚሆን ነበር። እንደ እድልም ሆኖ ግን ሶስቱም ምንም አይነት ጭረት ሳይደርስባቸው ወደ መንገዳቸው ለመመለስ ችለዋል። የባቡር አደጋ። በ2011 ዓመተ ምህረት እንደ አውሮፓውያን አቆጣጠር ባቡር በመጠበቅ ላይ የነበረ አንድ ሰው በእንፋሎት የሚሰራውን ባቡር በምስል ለማስቀረት ያስባል። ይህንንም ካሜራውን አውጥቶ በመቅረጽ ላይ ሳለ ከአካል ጉዳት አልፎ ለሞት የሚያበቃ አደጋ ከፊቱ ተጋረጠ። በተቃራኒው አቅጣጫ ተሳፋሪዎችን በመጫን ላይ የነበረው ባቡር በተንቀሳቃሽ ምስሉ በማስቀረት ላይ ሳለ ከጀርባው ሲመጣ ያላስተዋለው ሌላ ባቡር በጥቂት ሴንቲሜትር ርቀት ብቻ በግለሰቡ በግራ ጎን በኩል ያልፋል። ይህም የነበረውን የብርድ ጃኬት ኮፍያ በባቡሩ ንፋስ ከባቡሩ ጋር ንክኪ ሲፈጥር ይታያል። አስቡት እስኪ ይህ ግለሰብ ከቆመበት ቦታ የተወሰነ ሴንቲሜትር ብቻ ጠጋ ብሎ ቢሆን ኖሮ የሚደርስበትን አደጋ። የዓለማችን ድንቁና እድለኛው ሰው። የዓለማችን ድንቁና እድለኛው ሰው። በወርሃ መስከረም በ2012 እንደ ፈረንጆች አቆጣጠር የከባድ ጭነት መኪኖች የፍጥነት መንገድ ላይ ሪከርድ ሆኖ የተመዘገበ አደጋ ይከሰታል። ይህም ከመንደሩ አልፎ ሀገሪቱን ያስገረመ አደጋ ለመሆን ችሏል። በዕለተ ሮብ ለንግድ የተመረጡ ቁሶችን የጫነ ከባድ ተሽከርካሪ በመንገድ ላይ ሲጓዝ ከነበረ ከባድ የጭነት መኪና ጋር ይጋጫል። ዓለምን ያስገረመው ቅጽበትም ይህን ጊዜ ተፈጸመ።
የተገጨው የጭነት መኪና ሹፌር በግጭቱ ወቅት ተሰብሮ በነበረው መስታወት በፍጥነት በመውጣት ራሱን ለማዳን ችሏል። በምስሉ ላይ እንደምትመለከቱት ፍጹም ድንቅ በሆነ መንገድ ከተሰበረው የመኪና የፊት መስታወት ሹፌሩ ተንጠላጥሎ ሲወጣ ይታያል። ይህ ሰውም ምናልባት የዓለማችን እድለኛ ሰው ሊሆን ይችላል ሲሉ ብዙዎች ተናግረዋል። አስገራሚ ነው የምትሉትን comment ላይ አስቀምጡልኝ። በተረፈ ቪዲዮ እንደወደዳችሁ ተስፋ እያደረኩ ለቻናሉ አዲስ ከሆናችሁ subscribe እንዲሁም ይህንን ቪዲዮ like እና share ማድረጎ እንዳይዘነጉ። በቀጣይ ቪዲዮ እስከምንገናኝ ሰላም።